የስልጣን ልጓሙ ህግ ነው። ልጓሙን የሚይዘው ደግሞ ህዝብ ነው። ይሄ ደግሞ የስልጣን ባለቤት ህዝብ መሆኑን ማሳያ ነው። የወደደውን ይሾማል፣ ያልወደደውን ይሽራል። ያጠፋውን በድምፁ ይቀጣዋል፣ ያለማውን ህይወቱን ጭምር ሰጥቶ ድጋፉን ይለግሰዋል። ክፉም ሲመጣ ካንተ በፊት እኔን ይለዋል። ኢትዮጵያ ውስጥ ስልጣን ልጓም የለውም። ይልቅስ በተገላቢጦሽ ስልጣን ህዝብ መለጎሚያ ነው። ሹማምንት ሳይሆኑ ህዝብን የሚፈሩት፣ ህዝብ እነሱን ይፈራል። የስልጣኑ ባለቤት ያልሆነ ህዝብ የአገሩ ባዳ ነው፣ የሀገሩ ባለቤትም አይሆንም። የአሃዱ ሬዲዮ አቋም፣ አሃዱ አንቀጽ። በብዙ ሀገራት መንግስታት ሀገርን የሚያስተዳድሩት ከህዝብ በተሰጣቸው ውክልና ነው። በዚህም መሰረት የስልጣን ባለቤት ህዝብ ነው። በዓለም ላይ የተለያዩ ርዕዮተ ዓለሞችን የሚከተሉ የፖለቲካ ፓርቲዎች ስልጣን ለማግኘት የሚታገሉት በህዝብ ስም ነው። የስልጣን ባለቤት የሆነው ህዝብ ይሁንታውን የሚሰጣቸው በምርጫ በሚደረግ ፉክክር ስለሆነ ሁሌም ራሳቸውን የህዝብ ታዛዥና ፈቃድ ፈጻሚ አድርገው ያቀርባሉ። ሀገራት በህዝብ ፈቃድ ላይ የተመሰረተ መንግስት እንዳላቸው ሲገልጹ የህዝብን ወሳኝነትና የስልጣን ሉዓላዊ ባለቤት እያረጋገጡ ነው። የተባበሩት መንግስታት ድርጅት በድንጋጌው ህዝብ የራሱን እድል በራስ የመወሰን መብት እንዳለው ማረጋገጫ የሰጠው ህዝብ የሀገሩ ዋነኛ ባለቤት መሆኑን ለማመላከት ነው። በሀገር ጉዳይ ሁሌም ወሳኙ ህዝብ ነው። ወደ ሀገራችን ጉዳይ ስንመለስም ገዢው ፓርቲም ሆነ ተቃዋሚ ፓርቲዎች ለህዝብ ያላቸው አመለካከት በቃል ከሚነገረው በላይ በተግባር ምን ይመስላል መባል ይኖርበታል። በንድፈ ሀሳብ ደረጃ የህዝብን የስልጣን ሉዓላዊ ባለቤት ከመቀበል በመለስ ለህዝብ ተገዥነት ያላቸው ፍላጎት ምን ያክል ነው? የፖለቲካ ፓርቲዎቹ ከሚያራምዱት ርዕዮተ ዓለምና ከሚያስፈጽሙት አጀንዳ ጋር የሚጣጣም ህዝባዊነት ውስጣቸው በበቂ ሁኔታ ሰርጿል ወይ? እነሱ ህዝባዊ ነን ከሚሉት ሀሳብ ጋር የሚጣጣም ባህሪ ይታይባቸዋል ወይ? የህዝብን ፍላጎት መሰረት ያደረጉ አጀንዳዎችን ከመቅረጽ አኳያ ህዝባዊ ተቀባይነታቸው ምን ያክል ነው የሚሉትን ብናነሳ የምናገኘው ምንም ነው። በፖለቲካ ምህዳር ውስጥ ለበርካታ ዓመታት የሚታየው የተበላሸ ግንኙነት ቅራኔን ከማጦዝና ጥላቻን ከማባባስ መውጣት አልቻለም። ህዝቡ የተለያዩ ዘርን፣ ሃይማኖትን፣ ቋንቋን፣ ባህልን፣ አመለካከትንና የመሳሰሉትን ልዩነቶች አቻችሎ ሰምና ወርቅ ሆኖ መኖርን ያዳበረ ሲሆን ይወክሉናል የሚባሉት ኃይሎች ደግሞ ከህዝቡ በተቃራኒ ልዩነትን ማክበር አልተቻላቸውም። ከሚሳሱለትና ከሚንገበገቡለት ስልጣን በላይ ህዝብ ማክበር ስላቃታቸው በሀገር ላይ አደጋ ሲያንዣብብ እንኳን ከህዝብ እኩል አይደነግጡም። ህዝባዊነትን በአንደበታቸው አጽንተው በተግባር ለመተርጎም ግን ይተናነቃቸዋል። እልህና ጥላቻ የትም እንደማያደርሱ ከታሪካቸው መማር አቅቷቸው ዛሬም ሌላ ምዕራፍ ውስጥ ገብተዋል። ህዝብ ቢከበር ግን ይህ ሁሉ ችግር አይፈጠርም ነበር። ህዝብ ምን ይፈልጋል ብሎ ጆሮ ሰጥቶ የሚያደምጠው የለም። ምን እየፈለገ ነው ብሎ የሚያየውም የለም። ሲናገርም ዝም ሲልም ለየትኛውም አካል ድንጋጤን አይፈጥርም። ህዝብ የሚፈልገው ሰላም ነው፣ ዲሞክራሲ ነው፣ የህግ የበላይነት ነው፣ ፍትሐዊ የሀብት ክፍፍል ነው፣ በሀገሩ ጉዳይ ዋና ተዋናይ መሆን ነው፣ ሰብአዊና ዲሞክራሲያዊ መብቶቹ እንዲከበሩለት ነው። ህዝብ በሀገሩ ደስተኛ ሆኖ እንዲኖር ባለመነጋገርና ባለመደማመጥ ምክንያት ለጸብና ለግጭት የሚዳርጉ ድርጊቶችም ተገተው ለህዝብ ዘለቄታዊ ፍላጎትና ለሀገር ደህንነት ሲባል ሰላማዊ ግንኙነቶች መዳበር አለባቸው። በሀገር ህልውናና በህዝብ ደህንነት ላይ አደጋ ከሚያመጡ ድርጊቶች በመቆጠብ በዲሞክራሲያዊ መንገድ ለመነጋገር የሚያመቹ መድረኮች እንዲፈጠሩ መስራትም ተገቢ ነው። የሀገር ጉዳይ የሚያገባቸው ወገኖች ለሀገር ህልውናና ለህዝብ ዘላቂ ሰላም ሲሉ ቀናውን ጎዳና መምረጥም አለባቸው። መንግስት ህዝብ በሚፈልገው መንገድ ሀገር መምራት ሲኖርበት ባልተፈለገ አቅጣጫ መንጎዱ ጥፋት እንጂ ልማትን አያመጣም። ለሀገሪቱ ዘለቄታዊ ህልውና ሲባል ግን መሰረታዊ ለውጦች ያስፈልጋሉ። መንግስት ህዝብን ከልብ ያገለግላለሁ ሲል ህዝቡ የሚያምንባቸውና የሚተማመንባቸው አሰራሮችን ሊከተል፣ ችግር ፈቺ ሊሆን፣ ጥያቄ መላሽነትን ሊላበስ፣ ህግና ስርዓት እንዲከበር ቀናኢነት ሊኖረው ይገባል። ራሳቸውን በትምህርት፣ በስራ ልምድና በስነ ምግባር ያበለጸጉ የሀገር ፍቅር ያላቸው ዜጎችን ማግኘት የሚቻለው ከፓርቲ ፖለቲካ ውግንና በላይ ማሰብ ሲቻል ነው። በዚህ መንገድ ማሰብ ሲቻል የመንግስትና የህዝብ መናበብ ይጨምራል። መሆን ያለበት በህግ የበላይነት ስር ለህዝብ ታዛዥ የሆነ መንግስት የሚኖርበት ዲሞክራሲያዊ ስርዓት እንዲፈጠር መሰረቱን መጣል ነው። ይህ አይነቱ ስርዓት ራሱን በራሱ እየተቆጣጠረና ሀገርን ወግ ማዕረግ እያሳየ ህብረ ብሔራዊ አንድነትን ያጠናክራል፣ ፍትሐዊ የሀብትና የስልጣን ክፍፍል ያሰፍናል፣ ዲሞክራሲያዊና ሰብአዊ መብቶችን ያስከብራል፣ ነፃና ዲሞክራሲያዊ ምርጫ እንዲካሄድ ጥርጊያውን ያመቻቻል፣ የሙያና የሲቪል ማህበራት በብዛትና በጥራት እንዲያብቡ ይረዳል፣ የፖለቲካ ፓርቲዎች በሚፈለገው አይነት የመድበለ ፓርቲ ስርዓት ተሳታፊነታቸው ይጎለብታል፣ የዜጎችን ሁለንተናዊ ተሳትፎ ያረጋግጣል፣ ግልጽነትና ተጠያቂነት የሀገር ባህል እንዲሆኑ ያግዛል፣ የሀገር ባለቤትነት መስፈንን ያጸናል። በዚህ መሰረት የዳበረ ዴሞክራሲያዊ ስርዓት መሰረቱ ሲጣል አውዳሚ ሳይሆን ጠያቂና ሞጋች ትውልድ ለማፍራትም ይረዳል። ህዝብ የሚፈልገው ይህንን ነው ሲል አሃዱ አቋሙን ይገልጻል። እንደሚታወቀው ሀገራችንን ጨምሮ በበርካታ ሀገራት በህዝብና በመንግስት መካከል መቃቃር የሚፈጠረው ህዝብ በሾመው መንግስት ላይ ያለው አመኔታ ሲነጥፍና የመንግስት አገልጋይነት ሚና ሲዳከም ነው። መንግስት ሰፋፊ የልማት እቅዶችን ዘርግቶ የፈለገውን ያክል ቢማስን የህዝብ ተሳትፎ ካልታከለበት ፋይዳ የለውም። መንግስት በህዝብ የተመረጠ አካል መሆኑ ማረጋገጫው የስልጣኑ ባለቤት ነው ለሚባለው ህዝብ በሚኖረው ታዛዥነት መጠን ነው። እስካሁን የተመጣባቸው መንገዶች ችግር ፈጣሪ፣ የሀገርና የህዝብን ሰላምና ህልውና የሚፈታተኑ መሆናቸው የማይታበል ሀቅ ነው። ኑሮ ስንት ጊዜ አሻቀበ? በእያንዳንዱ የዕለት ተዕለት መገልገያ ቁሳቁሶች ላይ በምን ያክል መጠንና ስንት ጊዜ ዋጋ ንረት ታየ? የቤት ኪራይ፣ የትራንስፖርት፣ የጤና አገልግሎት፣ የመድኃኒትና ሌሎች መሰረታዊ አቅርቦቶች ዋጋስ በስንት እጥፍ ናረ? የህዝቡስ ምሬት ምን ያክል ታየ? በኑሮ መማረሩንስ በምን መልኩ ታየለት? ከኑሮ ዋስትና ማጣት ባሻገር የስርዓት አልበኞች ከህግ በላይ መሆን፣ የዜጎችን በህገ መንግስቱ የተደነገጉ መሰረታዊ ፖለቲካዊና የሲቪል መብቶችንና ነጻነቶችንም ትርጉም አልባ ሲያደርጋቸው እየታየ ምን ተደረገ? የህዝብ ብሶትና ምሬት የት ደረጃ ላይ ሲደርስ ሊያስቆጣው እንደሚችል ሳይንሳዊ በሆነ ቀመር ማረጋገጥ ወይም መገመት አይቻልም። ምክንያቱም ግፍና በደሉን የተሸከመው ህዝብ ያለው የታጋሽነት ልክ፣ ሆደ ሰፊነቱ፣ አርቆ አስተዋይነቱ፣ የተዋጠበት የፍርሃት ጥልቀት ወይም ሌሎች ስነ ልቦናዊ ሁኔታዎች ናቸው ይህንን የሚወስኑት። በሀገሪቱ ውስጥ ሰላማዊና ዲሞክራሲያዊ አስተሳሰቦች በግልጽና በነጻነት እንዲሰሙና በህገ መንግስቱ የተሰጡ መብቶች ማለትም መደራጀት፣ ሰላማዊ የፖለቲካ ተሳትፎ የማድረግ መብት እንዲከበር ማንኛውም አይነት መስዋዕትነት ይከፈል፣ ሁሉም መሰረታዊ መብቶች ይከበሩ፣ ለነውጥና ለጥፋት የሚዳርጉ ጊዜ ያለፈባቸው ኋላ ቀር ድርጊቶች ይገቱ፣ ህዝብ የስልጣን ዋነኛ ባለቤት መሆኑ በተግባር ይረጋገጥ፣ ፍትህና ፍትሐዊነት ይስፈን። ያኔ ህዝብን እንወክልሃለን የሚሉት ፖለቲከኞችና መንግስት እየተናበቡ ነው ይባላል ሲል አሃዱ አጽንኦት ይሰጠው ይላል።